ግን እነዚህ አረቦች ማለት ነው ከመብላት ከሆዱ ውጭ ማለት ነው ሌላ የሚያውቁት ሙያ ይኖራቸው ይሆን? ማለት ሌላ ከመብላትና ከመጠጣት፣ ከማዘዝ፣ ከመጮህ ከዚህ የተሻለ ነገር አላችሁ ብላችሁ ታስባላችሁ? ወላሂ ጉዴን ተመልከቱ። አሁን ይሄ ገና ምሳ የተሰራበት ነው የተበላበት። እንግዲህ ያው በኋላ እንገናኛለን። ይሄ ገና የተሰራበት ብቻ ነው። ኩሽናውን ተመልከቱ ምን እንደሚያህል ማለት ነው። አሁን ላይማ በቃ እጄ ራሱ በቃ የሆነ paralyze ሊሆን ነው መሰለኝ። እጄ ራሱ በቃ እያመመኝ እየደነዘዘኝ ነው ማለት ነው። ተመልከቱ፣ መሬቱ ራሱ አይቀርም። ኧረ የኔዎቹ ይለያል ወላሂ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችን አላህ ሰላም ያድርግልን። ለቤቴ አዲስ ሆናችሁ subscribe አድርጉ። እንግዲህ 30,000 ያስገብታችሁኛል። አላህ ከይር ጀዛችሁን ይክፈላችሁ። የምር የተመኛችሁትን ሁሉ አላህ ካጠገባችሁ ያርግላችሁ። ከመጥፎ በሽታ አላህ ይጠብቀን ይጠብቃችሁ። እና በጣም ነው ደስ ያለኝ። ደስ የሚል ነገር ሁሉ አላህ ከእናንተ ጋር ያርገው። ወላሂ ወዳችሁና ፈቅዳችሁ የምትከታተሉኝ አላህ ያክብራችሁ። በደረሳችሁበት ቦታ ሁሉ ተከበሩ። ሌላ ምንም አልልም። እንግዲህ እዚህ ጋር እንዴት ነው አላማረብኝም? የኔ ሴትዮ በነገራችን በልጅቷ በዝቶባት አላያችሁት? አንገቱን ሰፍቼላታለሁ፣ ግን አሁን ልኳ ሆኗል። እና ማለት የኔ ሴትዮ ዝም ብሎ እንትን እንዲለበስ አትሰጥም፣ ሂጃብ ማለት ነው። ለስራ አትሰጥም። ይሄንን ነው የምታመጣው። ይኸው ለልጅቷ ይሄንን ነው ያመጣችላት። አንድ ፍሬ ልጅ ናት። እንግዲህ ዱአ አድርጉላት ብርታቱን እንዲሰጣት፣ ጠንክራ እንድትሰራ፣ የመጣችበት አላማ እንዲሳካላት። ብቻ አልሐምዱሊላህ ቤቱ ምንም አይልም። ስራው እንግዲህ ካፍንጫ ነው እንጂ ቤቱ ያው ሰው ምንም አይልም፣ ምላስ የለባቸውም። ይኸው ገና ከመጣች ዛሬ 2 ቀኗ ነው። ሄዳ ሱቅ ሴትዮዋ ራሷ ጫማ፣ ልብስ ምናምን፣ ቅባት፣ ሁሉ ነገር፣ ቫዝሊን፣ የጥርስ ሳሙና፣ ልብስ፣ ካልሲ፣ ኧረ ምን ሞዴስ አልቀረ ምን አልቀረ ይዛላት መጣች። ይኸው ይሄንን ሂጃብ እና በጣም መልካም ሴትዮ ናት። እንግዲህ ዘላቂ እንዲያደርግላት ሁላችሁም ዱአ አድርጉላት። ጸባያቸው እስከ መጨረሻው እንዲዘልቅ ማለት ነው። ሌላው ደግሞ አንዳንድ እህቶቼ በ comment ያው እያየው ነው፣ comment ኣችሁ መመለስ አልቻልኩም። በዚህ 2 ቀን 3 አይ ምን በዚህ 2 ቀን በዚህ 15 እኔ ነኝ የተባለ ስራ ሰርቼ የማላቀው ስራ እየሰራው ነው ያለሁት። እንግዲህ አላህ ያበርታኝ እንጂ ወላሂ እንደዚች ሰሞን እኔ ሰርቼ አላቅም እዚህ ሀገር ከመጣሁ። እና አሁንስ ሰለቸኝ አልኳችሁ፣ ስልችት አውዙ ቢላ ምን ሸይጣን እናም ማለት ነው። ከዛ አልተመቸኝም፣ ለዛ ነው ያው አንድ እህታችን ደግሞ comment ላይ እኔ አሰሬ በጣም መጥፎ ናት፣ ግን እያመመኝ ነው ዱአ አድርጉልኝ ልነግራት መጥፎ ሰው ናት ብላ comment አስቀመጠችልኝ። ወላሂ ቪዲዮ ልሰራ አልነበረም፣ ደክሞኝ በቃ ልተኛ ነበረ። የምን አባቱ መጨነቅ ብዬ እኔ ምን አመጣብኝ እየተጨናነኩ እያልኩ ማለት ነው። ስለ ደከመኝ ልተኛ ነበር፣ ግን comment ቷን አይቼ በቃ ቪዲዮ መስራት ጀመርኩ። እና እህቶቼ የፈለገች መጥፎ ትሁን ጥሩ ትሁን ማለት ነው ሲያማችሁ ዝም ልትሉ አይገባም። ምክንያቱም ጥሩ አይደለም። ዝም ካላችሁ ነገራቶች ወደ ሌላ እየተቀየሩ ነው የሚሄዱት። ስለዚህ የሆነ ነገር ሲያማችሁ ግዴታ እኔ ያሞኛል ሐኪም ቤት ውሰጂኝ ብላችሁ መናገር አለባችሁ። የማይወስዳችሁን አሞኛል ብላችሁ ለጥ በሉ። ለጥ መቼም ጎትታ አታሰራሽም እና መጥፎ ናት እንዴት ልበላት፣ በጣም ክፉዎች ናቸው፣ አይረዱኝም ምናምን ብላችሁ ራሳችሁን አትጉዱ። ማንም ይሁን ማንም ጥሩ ትሁን መጥፎ የሆነ ችግር ከደረሰባችሁ ይሄ ይሄ ነገር ተከስቶብኛል እባክሽን ሆስፒታል ውሰጂኝ በሉ። አንቺ ብትታመሚ መሬት ላይ ብትወድቂ መስራት ቢያቅትሽ አንድ ቀን አታሳድርሽም። እኛን ጉልበታችን እንጂ ማንነታችንን አይፈልጉም። ገባችሁ? ምንም ሁኚ ምንም አያገባትም። ስለዚህ እኛው ራሳችን ራሳችን ልንጠብቅ ይገባል። ሐኪም ቤት ግዴታ ሄደሽ መታከም አለብሽ ማለት ነው። እና ወይ ታሳፍረኛለች ወይ በሽተኛ ነች ትለኛለች ምናምን እያላችሁ ዝም አትበሉ። በሽታው የሚያመጣው የሚነሳውም አላህ ነው። ስለዚህ ከሀገራችን ስንወጣ ሁላችንም ተመርምረን ነው የወጣ ነው እና ዝም አትበሉ እላችኋለሁ እህቶቼ። እና በአሁኑ ሰዓት የሚመጡት ደግሞ በጣም ትንንሽ፣ ያ አላህ ወላሂ የሚሰሩ እንኳን አይመስሉም። በጣም ያስፈራሉ። አሁን ይቺ ልጅ ራሱ ወላሂ ሴትዮ እንዴት እንደፈራች ቢ በያት እንደዚህ በያት ትላለች። ምንም ነገር አትበላም። ደግሞ ነጭ ሩዝ ብቻ ነው የምትበላ። ወላሂ ሻይ ጠጪ፣ ሻዩ ይመራል ትላለች። ስኳር ልጨምርበት፣ አይ ስኳር አለው ግን ጥሩ እንደ ሀገራችን አይደለም ትላለች። የሆነ ትላንትና ደግሞ ነጭ ሩዝና ሙሉኪያ ነበረ። ልክ እንደገባች ሙሉኪያ የሆነ ሳየዋት በዶሮ ማለት ነው። ከዛ ነጭ ሩዝ ይሄ ምንድነው ጥቁር ወይኔ ያለች እምቢ ያለች እንደሆነ እሱ ደግሞ ይዝለገለጋል፣ ያስጠላል። እኔም ስበላው ይጣፍጠኛል እንጂ ሳየው በጣም ነው የሚያስጠላው። እና እሱን አቅርቤላት በሳቅ ልትሞት። ይሄ ነጭ ነጩን ደግሞ ቁርስ የሚበላው ጅብን ምናምን የሚባለው አይቤ ነው ቢብል፣ ዘይቱን ደግሞ ቅቤ ነው እያልኩ፣ ዛተሩን ደግሞ ምንድን ነው በርበሬ ነው እያልኩ፣ አረ ድራማ በሉት ወላሂ ቪዲዮ በቀርጽ ጉትሎ ነበረና ምትገርም ልጅ ናት። በዚሁ ሰውነቷ እንግዲህ ነጭ ሩዝ በልታ በጣም ይከብዳል። እንግዲህ ተለምደዋለች። እኔም እንደዚህ ነበርኩ። በነገራችን ላይ ምግብ ብሉ እህቶቼ፣ ውሃ ጠጡ፣ ምግብ ደግሞ ብሉ። ምግብ ካልበላችሁ በጣም ትጎዳላችሁ። ይኸው ከመጣችሁ 2 ቀን ሁሌ ነጭ ሩዝ ብቻውን፣ ነጭ ሩዝ ብቻውን ነው የምትበላው። ቁርስ ቁርስ ፉል በልታለች። በቃ ሌላ ነገር ምንም ነገር እና በጣም ከባድ ነው። እንደዚህ ተኩኖ እንግዲህ እኔ ባልኖር አስቡት በዚህ ቤት እንደ በፊቱ ደግሞ ዶሮ እንዳልሰራ ምናምን ዳቦ እንሻለ ወይ ዛሬ ምጋግርላታለሁ ብዬ ነበረ። ወላሂ ሳንቀመጥ ነው የዋልነው። ሳንቀመጥ በቃ ወላሂ ነው ምላችሁ። ከእንቅልፋችን ተነሳ እንደምታጸዳ አሳየት አለችኝ። እያሳየዋት እያጸዳ ነብረን እንደዚህ እንደዚሁ ሳንቀመጥ መጥቶ መሸ። ስለዚህ አልተመቸኝ የሀገራችንን ምግብ ልሰራላት። ዶሮ ግን ብሞት አልሰራም ወላሂ። ውይ ዶሮ አላሁ አክበር። ባለፈው እንደው ምን ነው በቃ ሱብሃነላህ በልሰራስ ብዬ ወላሂ እምባ የተናነቀኝ ጊዜ ቢኖር የዛን ጊዜ ነው። ሁሉም መጥቶ እፍፍ ልክ ሽንቴ ሸንቼ የደበቅኩት ይመስል ወላሂ እየመጡ እፍ እፍ ሽሪሃ ሽሪሃ ሲሉኝ ዶሮ ሲባል ራሱ አሁን ስሙ ራሱ ያስጠላኛል። አሁን ጭራሽ በዚህ ሰሞን ቤቱን አሳብደዋለች። አስቡት ዶሮ ሰርቼ ባግማማው ኧረ በለው ሁሉ ነገር አዲስ፣ ሁሉ ነገር አዲስ፣ ቤቱ አዲስ፣ የተነጠፈው አዲስ። ሀቢብቲ ኖሮ በዘዴ ነጻነቴን እንዳያሳጣኝ ብዬ ዝም አልኩ። ምንም ነገር አልሰራሁላትም ለልጅቷ። ኢንሻአላህ ከተመቸኝ ደግሞ ስራ ቀለል ሲልልን ዳቦ ደፍቼ ምናምን እየቆረጠች ትንሽ ትንሽ ትበላለች። በእንቁላልም በምንም ቢሆን እንቁላሉን ደግሞ እንደኛ ሀገሩ አይደለም፣ መልኩም የተለየ ነው፣ አይጣፍጥም ትላለች። ወላሂ ነገረኛ ጉደኛ ልጅ ናት። በጣም ነው የምታስቀው። እንቁላሉ እንደኛ ሀገር አይደለም፣ ደግሞ አይጣፍጥም፣ ሻዩን ይመራል። አሁን ምንድን ነው ሩዙ ነጩ ሩዝ ብቻ ቁርስ የሚበላው ነጭ ነጩ ነው። ይህ ምንድን ነው የሚበላው? አራ ድራማ ነው አልኳችሁና በዚህ ሰሞን ፋታ እያልኩ ከሷችን 2 ቀን ቪዲዮም ራሱ መስራት አቆምኩኝ። ይኸው መታለች። እኔም ሀገሬን ገብቼ ሳይከፋኝ እንድኖር እንዳይቸግረኝ ሁላችሁም ዱአ አድርጉልኝ። እንግዲህ ሀገራችን በጣም ከባድ ነው። ብቻ አልሐምዱሊላህ እስካሁን ሰርተናል። በቃን ከአፍንጫ ይውጣ ብለናል።